من لم يرحم لا يرحم، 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 من لم يرحم لا يرحم። አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ
ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት እንግዲህ በጉዞ የገጠሙንን ነገሮችና ከተመልካቾች ጋር ደግሞ ከቢላል ቲዩብ ቤተሰቦች ጋር ያው እርስ በርስ የምናደርገውን ቆይታ ለማድመቅ ነው የተገናኘ ነው ማለት ነው። ኢንሻአላህ ከአፍታ ቆይታ በፊት አንስተን ነው የነበረው ርዕሰ ጉዳይ ነበር። እንግዲህ በተለያየ የህይወት አጋጣሚ ከሀገር ወጥታችሁ እንደዚሁም አላህ ሱብሓነሁ ወተዓላ አግርቶላችሁ ደግሞ ኸይር ስራዎች ላይ የተሳተፋችሁ ያላችሁ እህቶችን ወንድሞችን ያመሰግንበት አጋጣሚ ነበር። ከዛ በኋላ ግን በዋነኝነት የሚነሳው እንደዚህ አይነት ኸይር ስራዎች ሁሌም ቢሆን ዝም ብለው በቀላሉ የሚደረጉ ነገሮች አይደሉም። ሙዝ የመላጥ ያክል ቀላል ነገሮች አይደሉም። ብዙ ውጣ ውረዶች አሉት። Like የሚደግፈው አካል ውጣ ውረድ አለ፣ የሚሰበስበው አካል ውጣ ውረድ አለ። በመካከል ላይ የሚገጥሙ ደግሞ እንደዚህ ውጣ ውረዶችም አሉ። እነዚህ ነገሮች አንዳንድ እህቶችን ከመልካም ስራ ሊያዘናጉ ይችላሉ። ለምን እዚህ ውጣ ውረድ ውስጥ እንገባለን የሚል፣ ከዛ ባልተናነሰ መልኩ ደግሞ ያው ሸይጣንም ስራ ይሰራል አይደል? ኸይር ስራ ሲሰራ ደስ አይለውም አይደል? እና ተሽዊሽ ይፈጥራል በየመሃሉ።
Group አለው እኮ እሱ።
አዎ፣ ራሱ የራሱን group ይፈጥርና ተሽዊሽ ይፈጥራል። አንዳንድ ነገሮች ይመሳሰልብሃል። الشيطان سول لهم وأملى لهم ይላል አይደለ? ሸይጣን እንደዚሁ አይንህ ላይ እንዲመስልህ ያደርገዋል። እንደዚህ የሆነው እኮ እንደዚህ ስለሆነና እንደዚህ ስላደረገ ነው። በእርግጥም የሚሆኑ ነገሮች አሉ። በመሀል እየገቡ ሰዎች የተሳሳቱባቸው አጋጣሚዎች ይኖራሉ። የእህቶች በዚህ መስዋዕትነት ከፍለው ያደረጉትን ድጋፍ ለግል ጥቅማቸው ያዋሉ ሰዎች ልናገኝ እንችል ይሆናል። ምንም እንኳን በጣት የሚቆጠሩና መቼም አላህ ያልቀደረለት ሰው ሲሆን ማለት ነው፣ ለኸይር ስራ ያልሻለት ሰው ሲሆን እንደዛ ነገር ሊሆን ይችላል። ግን በዛ ደንብረው ደግሞ ሌሎች ኸይር ስራዎች ላይ የስሜት መቆራቆዝ፣ የስሜት መሻከር እንዲፈጠር ምክንያት እንዳይሆን ደግሞ ያሰጋልና እዚህ ላይ እህቶች ሊኖራቸው የሚገባው አቋም፣ ሌሎች በኸይር ስራው ላይ የተሳተፉ አካላት ሊኖራቸው የሚገባው አካሄድ ምን መምሰል አለበት? ሙጥመኢን የሆነ ስራ እንዲሰራ፣ የቸገራቸውም ሰዎች የጉዳዩ ባለቤቶችም የሚገባቸውን እንዲያገኙ፣ ድጋፍ የሚያደርጉ ሰዎችም ደግሞ ድጋፍ ያደረጉት ነገር አላህ ፊት መጀመሪያም ተመዝግቧል። ቅድም ኡስታዝ እንዳለው ማለት ነው። ገና እጃቸውን ኪሳቸው ሲከቱ አላህ ዘንድ ተመዝግቧል። ነገር ግን በአይነ ስታየው ደግሞ ሌላ ይበልጥ በትንሽ ድጋፍ ይችን ነገር ካደረግኩኝ በትልቁ ድጋፍ ደግሞ ከዚህ የተሻለ ነገር መስራት እችላለሁኝ የሚል ተነሳሽነት እንዲፈጥር የተሰራው ስራ መታየቱ ደስ ይላል። እንደዚህ አይነት አሰራሮች ላይ ያሉ ክፍተቶች እንዴት ይታረሙ፣ እንዴት ደግሞ ወደፊት እንቀጥላለን የሚሉ ሀሳቦችን ነው ኢንሻአላህ ቀጥለን የምናንሸራሽረው። ኡስታዝ ተፈደል መሽኩር።
ቢስሚላህ። ይሄ እንግዲህ ያው የገንዘብ ጉዳይ ይነሳል። ያው ኢስላም መጀመሪያ የምንበላበት ዲን አይደለም፣ የምናበላበት ዲን ነው። ይሄን የሁላችንም ግንዛቤ የሚያስፈልገን ይመስለኛል። ከዚህ በላይ ህይወት የተሰጠበት፣ ቤተሰብ የተበተነበት፣ ንብረት ተጥሎ የተሰደደበት ታላቅ ዲን ነው። እኛ ደግሞ ዛሬ ችግራችን ረሃብ አይደለም፣ ጥጋብ ነው። ጥጋብ ነው አብዛኛው። የራበ የለም ለማለት አይደለም።
አፍታታልን አዎ፣ እቺን ነገር።
አርስቱ ይሄ ስላልሆነ አላፍታታውም። ምን ለማለት ፈልጌ ነው፣ የተበላ ገንዘቦች ይኖራሉ። ከምንም በላይ እኔ እንደግሌ ያው የበላው ሰው ነው የሚያሳዝነኝ። ምክንያቱም ታላቁ ነቢ ሰለላሁ ዐለይሂ ወሰለም እንኳን በልተ ደይን ያለበትን ጀናዛ እንኳን አይሰግዱም ነበር።
ደይኑ እስኪከፈል ድረስ።
ደይኑ እስኪከፈል ድረስ የዚህን ጀናዛ አልሰግድበትም እስከ ማለት ደርሷሉ። ምን ነው ሲባሉ ያው ጀናዛው አልተረጋጋም ያሉበት አጋጣሚ አለና ይሄ እንግዲህ ደይን ነው።
እዳ የሰው ገንዘብ።
እሳቸውም ቢሆኑ እኮ ከቀብር በፊት ነው የተከፈለላቸው አይደል? የእሳቸውም ቢሆን ያውም የተበደሩት ከማን ነበር? ከይሁዳ ነበር ተበድሮ የነበሩት። እና ምንም መበዳደር ሱናም ቢሆን ለመበዳደር ይሄን ያክል ኢስላም ሳይከፍል ለሞተ ሰው ጀናዛው የማይረጋጋ ከሆነ፣ በኢስላም ስም ደግሞ ሰብስበ ድንገት ወይ የሰበሰብከው የቲም ሊሆን ይችላል፣ ወር የአላህን ቤት በምድር ላይ ጥሩ ቦታ ማለት መስጊድ ነው፣ ለመስጊድ ብለህም ሰብስበህም ሊሆን ይችላል። እኔ እንግዲህ ኸይር ነገር ነው ብለህ ነው የምትሰራውና ያን ነገር ስትበላ እንግዲህ ልትሸውደኝ ትችላለህ። يستخفون من الناس ولا يستخفون من الله እና ከአንተ ደብቃለሁ፣ ግን ከአላህ ትደብቀው። አላህ በደንብ አድርጎ ነው ኦዲት የሚያደርገህ። ሲያልፈን እንግዲህ መቼም አልፋችኋ ويعفو عن كثير ብዙን የሚያልፍ ጌታ ስለሆነ እንጂ በደቂቃ የሰራውም ከደቂቃ በኋላ ቢተሳሰብ ማንም መንቀሳቀስ አይችልም ነበርና በመጀመሪያ የዚህ አይነት የበላ ሰው ካለ በልቷል ብዬ ከማነሳው ስም የበለጠ ወላሂ ዱዓ ባረግለት ነው ጥሩ። ምክንያቱም እኛ እንደ ድንገት አሁን ሶስታችንም ፀሐዩን እያየን ነው አይደል? ኢሚሬት ከተማ ብዙ ነገር ያስታውሳልና እንዴት አድርገን ነው አላህ ፊት የምንቆመው? ያው ምራቆት ሆነን በባዶ እግርህ ጥላ የለም የዛን ጊዜና ያ ከባድ ቀን እያለ ገንዘብ ለመብላት ደረጃ የደረሰ ካለ ትክክለኛ ልታዝንለት አይገባም። እንደ ወንድማችን ሲመልሰዋል። አሁን ሌባ አዩብ ብለህ እኮ አይመልስህም። ስለ ሌብነት መጥፎነትና ይህንን በመስረቅህ ደግሞ ኑሮ ይሄ ይመጣባል ስትለኝ ጥሩ ታስተምረኛለህና ከዛ አንጻር እንደ ኢስላም እንደው ባካችሁ የሚሰጥለት ዲን ነው። ጊዜያችን ገንዘባችን የሚሰጥለት ነው። ዲናችንን ስንከድም በተቻለ መጠን ደግሞ ትርፍ ስራ መሆን የለበትም። አሁን አብዛኛው ጊዜ ትርፍ ስራ ነው። አንዳንድ እንደውም እኮ ወጣቶች ምነው ሰላትን ተቸገርክ እኮ አትሰግድም ምነው ሲባሉ ሁሌ ጊዜ ምንም የለኝም ይላል። መስጊድ የቦዘኔ መሰባሰቢያ የሚያደርገው አለ። ገብተዋል። ኸይር ነገር የተገለበጠበት ሰው አለ እና በእርግጥ አራዳዎች ናቸው መስጊድ የሚገቡት፣ አራዳዎች ናቸው ሰደቃ ላይ የሚያውሉት እና እንደዚህ በልቻለሁ የሚል ወንድም ካለ እንግዲህ አላሁ ተዓላ ያጧህርህ ጠርተህ ከአላህ ጋር የምንገናኝ ሁላችንም አላህ ያርገን። የእኛንም ኻቲማ ነገ አናውቀውም፣ አላህ ያስተካክለን ነው የምለው። በተቻለ መጠን ይህንን በአንደኛነት ልናስተካክል ይገባናል ብዬ ነው እንትን ምለው የማስጠነቅቀው። ሁለተኛ ደግሞ ቅድም አዩብም ደገመው እኔም ደገምኩት፣ በቃ ለአላህ ሰጣችኋል፣ ወደ አላህ ገብቷል ካዝ ነው። አላህ ተዓላ ያደልበዋል። አደልቦ እንግዲህ ነግሮናል በሱረቱል በቀራ የምሐቁ ላሁ ሪባ ወዩርቢ ሰደቃ ቃል ገብቷል አላህ። ሪባ ገንዘባችሁን ያጠፋል፣ ሰደቃ ደግሞ ያፋፋላችኋል ብሏል። ተጠራቅሞ የሚቀመጥ ነገር ነውና ያንን ከማሰብ አንጻር የተቀመጠ ነገር ስለሆነ ተበላብን ተብሎ ከኸይር መሸሽ አያስፈልግም። ሲደመር በዚህ ስራ ላይ የምትሳተፉ ወንድሞቻችን ግልጽ ነው። እንደዚህ አሁን የሚታይ ወረቀት አለ፣ ግልጽ ነው። በቃ ያው 1 ሚሊዮን ብር ላካችሁ ለዚህ ለዚህ ዋለ ብላችሁ ግልጽ አድርጎ። አንዳንዱ ሰው ምንም እንዲነገር አይፈልግም፣ ማጆሪቲው ግን ማየት ይፈልጋል። ሰዎች በቃ ሲያዩ ደስ የሚላቸው ነገር አለ። ያው ብር ስትለው በጣም ደስ ይለዋል። እኔ ቢላል ዩቲዩብ ወንድሜ አህመድ 170 ሺህ ብር ልኮ ስሰጥ አይቶ ደነገጠ። እሱ ያለኝና እኔ በዚህ ነው መሆን ያለበት ስለው በጣም ደስ አለው። እንግዲህ ቢላል ቲዩብ የበለጠ ለመስራት ምን ሆነለት? በሩን ከፈተለት ማለት ነው። እና ሰው እንዲህ ማየት ይፈልጋል። የሆነ የሞኖፖል መሆን የለበትም። ዲን ነው በቃ የሆነ የቤተሰብ የአባት ውርስ አድርገን ማየት የለብንም። ግልጽልጽ አድርገን መቅረብ አለብን። የምናቀርብ ሰዎችም ግልጽ መሆን አለብን። የምንሰጥም ሰዎችም ለማን ነው የምንሰጠው? አንዳንዴ 23 ዓመት ሙሉ 5,000 ብር ታሽገው ያላየ ልጅ በአንዴ ለኸይር ስራ ብለህ 1 ሚሊዮን ብር ብታመጣው ምን ይሆንበታል? ሰውዬ ፊትና ነው።
በጣም አንተ ሰበብ ትሆንበታለህ ለሰውየው፣ እንደውም ለስህተት ላይ እንዲወድቅ እንትን ታደርገዋለህ፣
ፊትና ይሆናል። እና ከዛ አንጻር ትንሽ ሰውየው ማን ነው ሲደመር ያው በእንደዚህ መልኩ ደግሞ እኛም ሸርጣችን በቃ በሸርጥ አልሙስሊሙ አላ ሽሩጢሂም ነው። በሸርጥ በዚህ በዚህ የመጣው ይሄን ሲሚንቶ ገዝቼ ይሄን ብሎኬት ገዝቼ ትልቅ ያደርገዋል እኮ። በ100 ብር ደግሞ ኦዲት ካልጀመርክ በ100 ሚሊዮን ብር ኦዲት አትጀምርም። ይሄን ማቅረብ አትችልም። ስለዚህ ኸይር ነገር ምንም በሩ መዝጋት የለብን። ደግሞ የሚያሳዝነው አፉ በሉኝ ሰዓታችሁን እንትን አልኩኝ። የሚያሳዝነው እስከ ኪላፍ ደርሰዋል። እኔ አንድ ወቅት አንድ ልጅ መጥቶ ከተፈታም በኋላ በስር አይኛውን በእናንተ እስር መነሳት በእናንተ መፈታት የምናጋልጠው ነገር አለ፣ ብዙ ገንዘብ የበሉ ሰዎች አሉ እናወጣለን ሲለኝ አላህን ፍሩን ያልኳቸው፣ አንዳችሁ እንዳትጽፉ አላህን ፍሩን ያልናቸው። ለምን እኔ ወላሂ እንደ ግሌ ያሳዝኖኛል የበላም ሰው ካለ። ምክንያቱም ዛሊም እጅ ተቀምጠ እንደዚህ አይነት ነገር ተፈጥሮብህ አብሽር ልትል ሲገባ በልተህ ከሆነ ከዚህ የበለጠ የሚያሳዝን ሰው አለ እንዴ? ምክንያቱም ቤተሰብ በገንዘብ አተካውም። አንተ ቤተሰብ ልታረሳሳበት እንጂ ያን ብር የሰጠው ልትፈታው አይደለም። እና ከዛ አንጻር ይሄም አለ። እስቲ በኋላ እንመለሳለን አሉ። እኔ ጋ ግን ስላሉ ወንድሞች discussion ስለሆነ ለማሜ ልስጠው ኢንሻአላህ።
እንትን ነው አስለን ሐቢብና ባረከላሁ ፊክ የዚያራ ማስታወሻ ነው። Just ማስታወሻ ያኒ አለፍ አለፍ እያልክ የደመቁ የጎሉ ነገሮችን የምታነሳበት ነው። በራሱ ወጥ ፕሮግራም አይደለም።
ወይም ደግሞ ይሄ አጀንዳም የሚል ፕሮግራም አይደለም። ጀዛከላህ። በሆነ የህይወት አጋጣሚ በሆኑ ነገሮች የአላሁ ሱብሓነሁ ወተዓላ ፈቃድ ሆኖ ተገናኘንና እንደው የትኛውን ርዕሰ ጉዳይ ብናነሳ መዓት ጉዳይ ነው። ኡስታዝ እንኳ ይዞ የመጣውን ነገር አይተናል አይደለ? ብዙ ነው። በቃ የትኛውን እናስቀድም ራሱ ሌላ ራሱን የቻለ process አለው። ግን እንደው ማስታወሻችን ውስጥ እንዲህ እንዲህ ያሉ ነገሮችን አንስተን የቢላል ተከታታዮች ጋር ቤተሰቦች ጋር ቆይታ ብናደርግ የሚል ነበር ሀሳባችን። እንግዲህ ማህበራዊ አኗኗር ስርዓታችን ውስጥ መፈላለግ በቃ አይቀርም። ወይ እፈልግሃለሁ ወይ ትፈልገኛለህ። ይሄ በሁለቱም አግባብ ማለት ነው። እፈልግሃለሁም አለው ተያይዞ መፈላለግም አለ። በቃ እንፈላለጋለን፣ አንዳችን በሌላኛችን ነው የምንሞላው። ይሄ የአላህ ሱና ነው ምድር ላይ። ይሄንን መልክ መስጠት ነው የእስልምና የነቢያት ተልእኮ ሁሉ በቃ ይሄንን ቅርጽ ማስያዝ ነው። እና ክፍተቶች ደግሞ አይጠፉትም። ሰዎች አይደለም በቃ ሁል ጊዜም በመንገዳችን ላይ የሚያጋጥሙን ስህተቶች፣ ክፍተቶች አይጠፉም። እንዲህ አይነት ነገሮች መፈጠራቸው ሊያርቀን አይገባም ነው ከየትኛውም አይነት ሙሂማ ከየትኛውም አይነት ኃላፊነት። የኸይር ተግባር ደግሞ ሲሆን በጣም ብዙ ክፍተት ነው አይደል የሚፈጠርበት። ከሸይጣን ይጀምራል። ቅድም ስናነሳው ነበረ። ሁሌም መቼም አወል ሰፍ ላይ እሱን ነው የምናስቀምጠው። እኔ ያለው አለ እኮ እሱም ጋር እኔ ያለው እንዴት ኸይር ይሰራል፣ እኔ ያለው እንዴት መድረሳ ይሰራል፣ እኔ ያለው እንዴት ፉላን ይታከማል የሚል ድምጽ ይዞ ይመጣል። እሱ
ግን እኔ እያለሁ አሁን ከባድ ችግሩ ማሜ፣
እሺ ሰዎች ጋር መጥቷል።
ቆይ ቆይ ነው እኔ እያለሁ ብያለሁ እኮ ሰው ነህ፣ ነገ ትሞታለህ።
ና እውነት ነው።
ኸይሩ ባንተ ያልቃል ማለት ነው። ከባድ ነገር ችግሩ ይሄ ነው።
አንድ ሰው ላይ የሚንጠለጠል ግለሰብ ላይ እኔ የምትለው ነገር ላይ መሆን የለበትም።
ትክክል ነህ።
እኛ የምንሰራው ስራ
ኸይሩ ባንተ ያበቃና አላህ ይርሐመው እንዲህ ነበረ ተብሎ ቀጥል አይባልም።
ልክ ነው።
ካንተ ጋር አብሮ ይሞታል ማለት ነው።
እውነት ነው። ስለዚህ አብሽር እኔ እያለሁን እንግዲህ ኡስታዝ ያነሳው አሁን በሰው ነው። እኔ ግን አስቀድሜ ያነሳሁት በሸይጣኑ ነበረ። ሸይጣን እኔ እያለሁ እንዴት እነዚህ ሶስት ልጆች እንዲህ እንዲህ ያለ ቦታ ላይ እንዲህ እንዲህ አይነት ስቱዲዮ ተገናኝተው ያወራሉ የሚል ሀሳብ እኮ ነበረው። አሸንፈ ነው፣ ደካማ ስለሆነ ማለት ነው። አላህ ረድቶ አሸንፈ ነውና እጅህን ኪስ ውስጥ ስትከት ጀምሮ ይመጣል አይደለ? ጦርነቱ ስንት ነው የምሰጠው ከሚለው ይጀምራል። ከዛ ለምንድን ነው የምሰጠው? ለማን ነው የምሰጠው? እኔ ከሰጠሁኝ በኋላ የት ላይ ነው የሚውለው? እንዲህ እንዲህ አይነት ነገሮች እየከሱ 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 ይመጡብህና መጨረሻ ላይ ለምንድን ነው የምሰጠው ወደሚል ትመጣለህ ማለት ነው። ይሄ ሼክ መሐመድ ፍሉሃ መስጂድ ሙፈሲሩ ሼክ መሐመድ ኢብራሂም እናታቸው ከለከለችኝ ያሉበትን ማንሳት እንችላለን አይደለ? ኸይር ተግባር ላይ እንደዚህ ዋዕዝ እየተደረገ በቃ ይወስናል ሰውየው። ካዳመጠ በኋላ ቤት ይገባና አውርዶ ምናምን ቆጠር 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 አድርጎ ሊሰጥ ሲል ምንድን ነው ትለዋለች። አይ እንዲህ እንዲህ አይነት ኸይር ተግባር አለ፣ ነፍስዬን አሸንፍ ያለው አልሐምዱሊላህ፣ ሸይጣንን አሸንፍ ያለው ወስጄ ይኸው አሁን drop ላደርግ ነው ለመስጠት። በጭራሽ እንዲህ እንዲህ ያለብን እንዲህ እንዲህ ያለብን እንዲህ እንዲህ ያለብን አያልቅም አይደል? እንዲህ እንዲህ ያለብን አላልቃለሁ። ከዛ ወጣ ተስፋ ቆርጦ ተሳካለሁ ብለው ጠየቁት። አልሐምዱሊላህ ነፍሴን አሸንፌ ነበር፣ ሸይጣንን አሸንፌ ነበር፣ እናታቸውን ግን ማሸነፍ አቃተኝ ያለበትን አጋጣሚም ታነሳለህና ያከሳብሃል። የት ነው የሚውለው? ለማን ነው የምሰጠው? ይሄ በቃ እንቅፋት የበዛበት ነገር ውስጥ በተፈጥሮ እንዲህ አይነት ነገር ላይ መጠጋት የማይወድ ደግሞ ባህሪ ያለው ሰው አለ። እንደዛ ልትሆን ትችላለህ ምናምንና ግን መርሳት የሌለብን ነገር ሰዎች የተሸከሙት ኃላፊነት ነው። ይሄ ነቢያት አይደሉም አለይሂም ሰላት አጅማዒን እና ወይ ደግሞ ማንም እንትን አይደለም። ለዚህ ተግባር አላህ አጥቦ አጽድቶ ምናምን ያወረደው ሰው የለም። አለ ካለ ምናልባት አሳዩንና ኢንሻአላህ ሁሉ። አዎ። ስለዚህ የሚያጋጥሙንን እንቅፋቶች ወይ ደግሞ የምንሰማቸው የምናያቸው አንዳንድ ቀልብ የሚሰብሩ ነገሮች ሲከሰቱ ኡስታዝ እንዳነሳኸው ለዛ ሰው ዱዓ ማድረግ ነው። ሐቂቃ አላህ አይፈትነን፣ እጅግ በጣም ከባድ ነው። So ኢንሻአላህ ጥንቃቄ ማድረጉ እንደተጠበቀ ሆኖ ከኸይር ተግባር ግን ሊያሰናክልን አይገባም ነው። እንግዲህ group አካባቢ የሚፈጠሩ አንዳንድ የምንሰማቸው ነገሮች አሉ፣ ማከም የሚቻሉ ናቸው። በግል ኢንሻአላህ እሱን መወያየት ይቻላል። ማጠቃለል ያለብን ይመስለኛል። ዳይሬክተራችን አቁሙ እያለን ነው። የዚያራ ማስታወሻችን ኢንሻአላህ የዛሬው ይሄንን ነበር የሚመስለው። ኋላ ላይ እናነሳቸዋለን እያልን ያለፍናቸው አንዳንድ ጉዳዮች አሉ። ለነሱ ግን መመለስ ይኖርብናል። Like ገጠመኞችን ብናነሳ ደስ ይለኛል። ገጠመኞች ብዙ ነገር ያስተምሩናል። ገጠመኞቹ ላይ በጣም ትኩረት ብናደርግና እንደው ከቻልንና ሰዓት ከመረቁልን ቢላሎች ሀገር ቤት በተለያየ አጋጣሚ የሚመለሱ እንግዲህ በፈቃደኝነትና አንዳንድ ጊዜ ደግሞ እንደው በግዴታ የሚመለሱ እህቶች አልፎ አልፎ ወንድሞችም እየበዙ ነው።
መጪውን ጊዜ እንዴት ባለ አግባብ ያሳልፉት? እሷ ላይ ትንሽ ነጥቦች ማንሳት ያለብን ይመስለኛል። ኢንሻአላህ ከተስማማን ፋታ ረፍት ወስደን እንመለሳለን።
እሳቸው ምልክት ሲያደርጉልን አንድ አብሽር ጸባይ ስላላችሁ ብለውናል። መጨረሻ ክፍል ኢንሻአላህ።
በጣም ጥሩ ኢንሻአላህ። የተወደዳችሁ የቢላል ቤተሰቦች የዚያራ ማስታወሻ ኢንሻአላህ ፕሮግራማችንን ነው በመከታተል ላይ የምትገኙት። ተመልሰን እንመጣለን። በያላችሁበት ጥሩ ቆይታ ይሆንላችሁ።
من لم يرحم لا يرحم، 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 من لم يرحم لا يرحم. አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ።
ኦ ቢላል ብሮድካስት።
ኦ ቢላል ብሮድካስት።
ኦ ቢላል ብሮድካስት።
አዎን፣ ቢላል ብሮድካስት ከዘመን አመጣሹ የዋትሳፕ ቴክኖሎጂ ለየት ያለ ድንቅ ብሮድካስት ቢላል ብሮድካስት ያለ ኢንተርኔት የሚሰራ፣ download ሳያደርጉ ኦዲዮና ቪዲዮ መክፈትና ለወዳጅ ዘመዶ share የሚያደርጉበት ድንቅ ብሮድካስት። ቀን በቀን የሚለቀቁ ሙሐደራዎች፣ ሀዲሶች፣ የቁርአን አያዎች እንዲደርሰው ከፈለጉ ዛሬውኑ Play Store ላይ ገብተው ቢላል ብሮድካስትን በስልኮ ላይ ጫኑ። ቢላል ብሮድካስት።
من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم.
የተወደዳችሁ የቢላል ቤተሰቦች በመከታተል ላይ የምትገኙት የዚያራ ማስታወሻ ቆይታችንን ነው። እንግዲህ የተለያዩ ሀሳቦችን እያነሳን ወደ እናንተ እያሻገርን ነው የምንገኘው። አንዱን ርዕሰ ጉዳይ መጠቅለል አለብን ወደሚል ሀሳብ መጥተናል። እንግዲህ የኸይር ተግባር ላይ በሚደረግ ሩጫ፣ የኸይር ተግባር ላይ በሚደረግ ተሳትፎ የሚያጋጥሙ ውጣ ውረዶች፣ የሚያጋጥሙ እንቅፋቶች አሉ። ሰዎች ስለሆንን ነው ብለናል። እንግዲህ ኢንሻአላህ እንዴት ግን ማስተካከል ይቻላል የሚለው ላይ ነጥብ እናነሳለን እየተባባልን ነበር። ወደ ሀገር ቤት የሚመለሱ እህቶችን ወንድሞችን በተመለከተም እንደው መጪውን ጊዜ እንዴት ባለ አግባብ ነው ማሳለፍ ያለባቸው የሚለውም ላይ ነጥቦች እናነሳለን። ከሁለቱም አስቀድመን ግን ገጠመኞችን እናነሳለን። የዚህ የኸይር ተግባር ላይ የሚታዩ ገጠመኞች አሉ። እንደው እነሱን ነገሮች በተመለከተ እስቲ ኡስታዝ ኑሩም አይጠፋም አንተ ጋር በተለይ አንድ በጣም ልቤን የነካኝ ነገር ከቀረጻው በፊት ስናነሳው ነበር። Share ብታደርጋቸው ተመልካቾችን ደስ ይለኛል። ኡስታዝ አዩብም ጋር አይጠፋም ብዬ አስባለሁ። ከገጠመኞቻችን ወይም ደግሞ ከአጋጣሚዎቹ እንነሳ።
ኸይር ቢስሚላህ። ያው አጋጣሚዎች ብዙ ያጋጥሙናል። ነገር ግን በጣም ካጋጠሙን አሳዛኝ ነገሮች ያው ደስታም አለው ግን ሀዘንን የያዘ ነው አጋጣሚው። እንደ ድንገት ከተማችን አዲስ አበባ አሊፍ የሚባል መስጊድ ያው ታውቁታላችሁ። እና እንደተፈታን ቶሎ ኡማ ሆቴል መጣችሁ ፕሮግራም ማዘጋጀት አለባችሁ ብለው ያው እንግዲህ እንደወጣን ሁላችንም ሄደን ነበርና በዛ አጋጣሚ ግን ይህን ነገር አንዱ መፍትሄ ዋትሳፕን ከፍታችሁ ማድረግ አለባችሁ ባልናቸው መሰረት ፕሮግራም ሲያዘጋጁ ነበር። በዚህ መካከል እንግዲህ ወላሂ ሱብሃነላህ እነዚህ የሰው ቤት የሚሰሩት እህቶቻችን እና አረቡ ዓለም ላይ ያሉት እህቶቻችን ናቸው 2 ሚሊዮን ብር የሰጡት። አጃይብ የሆነ ክስተት ነውና ያው አንዳንዶቻቸው 1000 ብር ይልኩና 300 ልኮ 700 አለ ቀስ በል እንደዚህ እያሉ ነው የሚልኩት። ያው ካለባቸው የቤት ኪራይ አለ፣ የራስ የግል እንትን አለ፣ የደሞዝ መዘግየት አለ፣ የቤተሰብ ዙሩፍ አለ የሚልኩትና የያዙት ነገር ቀላል አይደለም። ግን አንድ እህታችን እንደ ድንገት ዋናው ፕሮግራሙን የሚያዘጋጀው ልጅ ጅማ አባ ጅፋር መስጊድ ጋር ቆመን ልክ ለቅሶ የሰማው ነው የመሰለኝ። በቃ ስለ አንድ እህቴ ሲያጫውተኝ ገንዘብ አስተባባሪ እሱ ስለነበር በቃ እኔና እሱም ተለቃቅሰን የተለያየ ነው። ምንድነው አጋጣሚው? ያው ዋትሳፕ ላይ ሲያስሞሉ አንድች ልጅ ለካ የሞላችው 2000 ነው፣ የነየተችው ግን 200 ድርሃም ነው።
ያ አላህ።
ድንገት እዚህ ነው ያለችውና 200 ነይታለች፣ ግን 2000 ነው ለካ ጽሁፏ ላይ ጻፈችው። እና በዚህ አጋጣሚ ይደውሉላታል ማለት ያው በዋትሳፕን voice ያደርጉላትና አይ 200 ነው የደረሰን አዘገየሽው ለዚህ ቀን ብለሽ ነበር ሲሏት፣ አረ እኔ ልኬዋለሁ ትላለች። ልኬያለሁ 200። አይ አይደለም የላክሽው እኮ 2000 ነው የመዘገብሽልኝ 2000 ነው ስትባል፣ አይ በቃ እንደዛ ከሆነ እኔ የሞላሁት 200 ነው፣ ነገር ግን 2000 የሞላው አላህ ራሱ ነው፣ እኔ አልሞላሁትም። ስለዚህ አላህ የሞላውን ደግሞ አልሰርዝም። አሁን ኢንሻአላህ ከሰዓት 800 ድርሃሙን ልክላቸዋለሁ። 1000 ደግሞ የሚቀጥለው ደሞዜን ሲቀበል እልካለሁ ስትለኝ በቃ ተለቃቅሰን ተለያየን። ምክንያቱም የላትም እቺ ልጅ ገንዘብ ማለት ነው። አሁን 1000 መቼ ነው የነየተችው?
ገና ደሞዝ
ገና ደሞዝ ተቀብላ ነው ይህንን ገንዘብ የምትልከውና እንግዲህ ውድ ተመልካቾች ወላሂ በጣም ልብ የሚነካ ነገር ነው። እኛ አራዳዎች ስለሆንን አይደለም ገንዘባችን ቁጭ ያለው፣ አራዳ ስለሆንን አይደለም ወጋገን ገንዘባችን ዳሽን ገንዘባችን ተጨናንቆ ያለው። እሷ ደግሞ ሞኝ ስለሆነች አይደለም፣ የገባት አራዳ ስለሆነች ነው። ድንገት ያው አራድነት ሰው አይለየውም። እና
በጣም ይገርማል። አንድ ገጠመኝ እንደዚሁ አንድ ወንድም እያጫወተን ነበር። እኛንም እዚህ ከአሊፍ ራዲዮ ጋር ከአሊፍ መስጂድ ጋር የተገናኘ ነው። እኛ ደግሞ ከአሊፍ ራዲዮ ጋር የተገናኘ ነገር እንደዚህ ተነስቶ አንዲት እህት የሆነ ሰው ቤት እንደዚህ እንትን ታደርጋለች እና የሬዲዮ ፕሮግራሙን ያው አሊፍ ራዲዮ በአድማጮቿ ድጋፍ ነው፣ በአድማጮቿ ድጋፍ ነው። እነዚህ አድማጮች ደግሞ እንደዚሁ ለሁሉም ኸይር ስራዎች ሁሉ እህቶች ይበዙበታል። መካከለኛው ምስራቅ ያሉ እህቶች ደግሞ ከፍተኛውን ቦታ ይወስዳሉ። እና እቺ እህት ሬዲዮ ፕሮግራሙን ለማድመጥ ብላ ሁሌ የመደበችው ሳንቲም አለ፣ ኢንተርኔት ለመሙላት ማለት ነው። Data ለመሙላት ኢንተርኔት አገልግሎት ለመጠቀም የመደበችው ገንዘብ አለ ፕሮግራሙን እንዳያመልጣት። እና እሱን ሁሌ እየሞላች እየሞላች በአጋጣሚ ስራ በምትገባበት ጊዜ ግን የገባችበት ቤት ዋይፋይ ታገኛለች። ስታገኝ ለ data እሞላ የነበረውን ገንዘብ፣ ሬዲዮን ለማድመጥ ሞላ የነበረውን የ data ገንዘብ ቀጥታ ለድጋፍ አድርገዋለሁኝ። ምክንያቱም ያ already መውጣቱ አይቀርም ነበር። እዚህ ደግሞ አላህ ይሄን ካገራ ወደዚህ አደርጋለሁ። ሰው በቃ አጋጣሚ ነው የሚጠብቀው ለማገዝ ለመደገፍ የሚለውን ትመለከታለህ እንጂ ወደ ኪሷ ተጨማሪ ትርፍ አገኘሁ ምናምን ብላ ሌሎች ነገሮችን ሌሎች አካላትን ለማስደሰት አልሞከረችም። እንደዚህ አይነት ገጠመኞችም አሉ በድጋፍ አሰባሰብ ስነ ስርዓት ላይ።
እንግዲህ ይሄን ስንጠቀልለው አየህ ይኸውልህ መስጠት ላይ ኡስታዝ ሁለት ነገሮች አሉ። ካለው ላይ የሰጠና ያለውን የሰጠ የሚባል ነገር አለ። በጣም ብዙ ሰዎች በተለይ እንደው ወደ ሀገር ቤት ስንመለስ ካላቸው ላይ ነው የሚሰጡት። በጣም ብዙ ሰዎች ደግሞ ወደዚህ አካባቢ check ስታደርግ ያላቸውን ነው የሚሰጡት እና ይሄ መመረጥ ነው። ማጠቃለያችንም የሚሆነው እሱ ነው። ነገ ሳያስጨንቃቸው ምናምን ቀርቶ እኮ አይደለም። ያው በተደጋጋሚ አራድነትን አንስተዋል እናንተ እሱን አንደግመውም እንጂ በቃ ይሄ ያላቸውን የሚሰጡ ሰዎች በጣም ብዙ ናቸው። የእስልምናንም ታሪክ እኮ ወደኋላ መለስ ብለን ልናይ እንችላለን አይደል? ዑስማንን ረሱል ዐለይሂ ሰላም የሚገልጹበትን መንገድ ያለፈውንም የሚመጣውንም ያሉበትን መንገድ አቡበከርን ታነሳለህ፣ ትልልቅ ሰዎችን ታገኛለህ እና ሰዎች ጀነታቸው ላይ እየለፉ ነው። ያ ሶሓባ በእግሩ ሮጦ ያዘው አይደል እንዴ ፈረሰኛዋን፣ ጀነቴ ነህ አልለቅህም አለው አይደል? በጣም ብዙ የኸይር በሮች አሉ። اللهم اهدنا سبل السلام ነው የምንለው። سبل ብዙ ናቸው መንገዶቹ፣ አንድ መንገድም ብቻ አይደለም። ወደዛ ወደ ሰላማዊ ቤት ጀዛከላ سبل السلام ነው እና መዓት ነው መንገዱ፣ በርካታ ነው መንገዱ። ትምህርት ላይ መስራት ትልቅ ነገር አለው። የሰዎችን ህይወት ማቃናት በጣም ትልቅ ነገር አለው። እንደ ሻማ በቃ ብርሃን እየሰጡ እኮ የሚቀልጡ መዓት የተበተኑ ቤተሰቦች አሉ። በሁላችንም ጋር ቅድም አዩብ ስታነሳው ነበርና ረበና ዩባሪክ ፊኩም ነው የምንለው። አላህ በረካ ያድርግላችሁ። ስራዎች ግን ያው ሁሌም የእስልምና መርህ ነውና ከዚህ ከንያ ጋር በተገናኘ እንደው ትንሽ ነገር ብንል ደስ ይለኝ ነበረ። ተጅዲደ ንያ የሚባል መርህ አለ አይደል? ብዙ ጊዜ አዎ፣ በቃ አሁን እኛ እዚህ ተገናኘን ፕሮግራም ለመስራት ብቻ ነው፣ የበለጠ እየተዋወቅን ነው አይደል? ለሆኑ ሰዎች ብዙ ኸይር ማድረግ ይቻላል እና ሁል ጊዜም ንያን መቦረሽ ያስፈልጋል፣ ንያን ማደስ ያስፈልጋል። እንደው እዚህ ላይ ኢንሻአላህ አትስነፉ ነው የምንለው። ውድ ተመልካቾች ገጠመኞቻችንን ኢንሻአላህ እዚህ ጋር ገታ እናድርጋቸውና ከዚህ በተለያዩ አጋጣሚዎች ወደ ሀገር ቤት ስለሚመለሱ እህቶቻችንም በምትቀረን ጥቂት ደቂቃ ውስጥ ሀሳብ እናንሳ። አዩብ ካንተ ልጀምር። የቱን ይምረጡ? የአቻ ግፊቱ አለ፣ የራሳቸው ፍላጎት አለ፣ ተጨባጩ አለ። አንዳንድ ጊዜ ከወጡ ረጅም ጊዜ ሆኗቸዋልና ሲመለ ይሄ አማላዩ ማስታወቂያ አለ። የትኛውን ነው መምረጥ ያለባቸው? የጊዜም የገንዘብም የሀሳብም ብክነት ውስጥ እንዳይወድቁ እህቶችን መታደግ የግድ ያሻልና ከዚህ ከጋብቻም ጋር በተገናኘም ብዙ የሚገጥማቸው ፈተናዎች አሉ። ያ አኺ ከወረዱ ጀምሮ ራሱ የዚህ የዝርፊያው፣ ንጥቂያው፣ ውክቢያው በጣም ብዙ ተስፋ የሚያስቆርጥ ነገር አለ። ደክሟቸው ነው የሚመጡት። በተለያየ አጋጣሚ ያልተመቻቹ ነገሮች እንዳሉ እንሰማለን። ያንን ሳያርፍ እንደገና ሌላ ድካም ይቀጥላል፣ ምዕራፍ 2 ሆኖ ማለት ነው። እና እንደው የሚጠቅም ነገር ኢንሻአላህ ሀሳባቸውን ሰብሰብ የሚያደርግ ነገሮችን እናንሳና ቆይታችንን እናጠናቅ።
መርሐባ። እንዳልከው ነው እንግዲህ ኡስታዝ፣ ብዙ ጊዜ እህቶች በጣም የዋህ ናቸው። ይህ የሚጀምረው በተለይ ከሀገር ሲወጡ ብዙ ጊዜ ከገጠሪቱ የሀገራችን ክፍሎች ነው። እመነኝ፣ ከገጠሪቱ የሀገራችን ክፍሎች የሚወጡ ደግሞ እህቶቻችን በጣም የዋሆች ናቸው። ሰፊ ታውቃለህ፣ ንጹህ ናቸው። ብዙ ነገሮቻቸው ንጹህ ነው። በከተማው ይሄ የማጭበርበሩ፣ የደላላ ሴራ፣ የምናምን ውጣ ውረድ ምናምን ሁሉ እዛ ውስጥ ወከባ ውስጥ ያልገቡ ናቸው እና ይህን ንጹህነታቸውን ጠብቀው ነው ውጭ የነበሩት። ሲመጡም ያ ንጹህነትን ነው እዚህ የሚጠብቁትና ሁሉን ነገር በጣም extremely positive አድርገው መመልከት ነው የእነሱ የሚቀናቸው። ግን አይደለም። በተለይ የሚኖሩ ሰዎችን ያማከለ እንዲሆን ያስፈልግ፣ ተጨባጩን ያማከለ ነገር ማለት ነው። እኔ ሁሌም ቢሆን ወስነው ባይመጡ ነው ብለው መጀመሪያ እንደ መፍትሄ ቢቀመጥ፣ እህቶች አገር ቤት መታችሁ ህይወታችሁን ወደሆነ ነገር ማድረግ እንፈልጋለን ብላችሁ ስትመጡ የመጀመሪያው ነገር አንዲት እህት ነበረች እኮ አይደል? እንደመጣው ቀጥታ ወንድሜ ሻንጣዬን ይዞ ወደ ቤት ይሄዳል፣ እኔ ቀድሜ ለመመዝገብ የሆነ ትምህርት ቤት ይሄዳለሁ አይነት ነገር፣ ይሄ መማር ምናምን የሚባሉ ነገሮች አሉ። ከዛ ስትመጣ ግን የገጠማት ነገር كأن لم يكن بالأمس፣ ሁሉ ነገር ተገለባብጦ እንዳልሆነ እንዳልሆነ ነው እና የገጠማትና እንደዚህ አይነት አጋጣሚዎች
ተምራም እኮ የተማረችው ትምህርት ያው በነበራችሁ communication በጣም ከእምነቷ መርህ ጋር የማይሄድ ሆነ። ይሄንን እሷ አታውቅም ነበረ።
ሆኖ የሚያገኙት ነገር ነው። ስለዚህ ወስነው አይምጡ። ይህ የመጀመሪያው ነገር ነው። የማሰቢያ የጥሞና ጊዜ እንዲኖራቸው በጣም ያስፈልጋል ማለት ነው። አየሩን ለምደው አካሄዱን አይተው ንግድ ነው የሚያዋጣው ወይስ service አገልግሎት መስጠት ነው የሚያዋጣው ወይስ ወደ የቤተሰብ ሁኔታ፣ እነዚህን ሁሉ ነገሮች ያማከለ ቤተሰብ ሩቅ ስትሆን communicate የሚያደርግበት አግባብና አጠገቡ ሆነ አንድ ቤት ውስጥ በተቀመጥክበት ሰዓት የሚያወራህ አንድ አይነት አይደለም። አንድ ቤት ላይ ስትሆን ገብቷል፣ ሁሉ ነገር احتكاك ስላለው ሩቅ ሆነ ትነፋፈቃለህ ምናምን፣ በገይብ ስለሆነ ብዙ ነገር የምታገኘው ማለት ነው። ስለዚህ እዛ ስሜት ውስጥ ስለሚሆን አንደኛ አገር ውስጥ ከገቡ በኋላ እህቶች ወስነው ማለት ትንሽ ተረጋግተው ነገር አለሙን አይተው እንዲገቡ የመጀመሪያው ሰጀስሽናችን ነው። ሁለተኛውና ትልቁ ሊኖር የሚገባው ነገር እንግዲህ ያለፈ ታሪካቸውን ያውቁታል። ወደፊት የሚመጣውን ነገር ደግሞ ከተጨባጩ እንትን አድርገው አዎ በጣም እዚህም እዚያም እዚህም እዚያም የሚዘል ነገር እንዳይኖርባቸው በጣም እንዲጠነቀቁ ያስፈልጋል። ያ የሚሆነው አማካሪ ሲኖርህ ነው። አጠገብህ ቁጭ ብሎ ተውጂህ የሚሰጥህ፣ ተርቢያ የሚያደርግህ፣ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ቢደረግ እኮ መልካም ነው የሚሉ ወይ የተጀመሩ ነገሮች ላይ አንድ እህት እንግዲህ ሰሞኑን communicate ሲያደርጉ የነበሩ እህቶች ነበሩ። እነሱ ቀድመው ካሁኑ ምን ብናደርግ ይሻላል፣ መግባታችን ካልቀረ ወደ ሀገር መቼም እድሜ ዘላለማችን እዚህ አንኖርም፣ ስንገባ ግን ምን ብናደርግ ይሻላል ብለው ወንድሞችን ነበር ማማከር የጀመሩት። በዋትሳፕ በተለያዩ አጋጣሚዎች እስኪ ምን እናድርግ፣ እንደዚህ እናድርግ፣ እንትን ያለችንን ጥሪት ምን ላይ ብናውል ይሻላል፣ ወደዚህ ብንቀይረው ይሻላል ይላሉ። ስለዚህ ለዚህ የማገዝ ኃላፊነት እዚህ ያለው ተቀማጩ አገር ውስጥ ያለ ማለት አገር ቤት ያለው ሰው ትልቁን role ይወስዳል። ሐቂቃ የእነዚህ ልጆች ስቃይ share አድርጎ ነው እነሱን ማገዝ ያለባቸው። ተጠብሰው እንዲህ ሆነው ተንከራተው ተንገላተው የመጡ እህቶችን አልባሌ ቦታ ላይ ሲወድቁ ማየትን የሚያክል የሚያሳምም ነገር የለምና እዚህ ላይ በጣም ጥንቃቄ እንዲወሰድ ያስፈልጋልና ይህ የሁለቱን ያማከለ የቅድመ ዝግጅት ነገር ያስፈልጋል። ከዛም በኋላ ደግሞ በመደጋገፍና mentor በመደራረግ ማለት ሰዎች ተውጂህ በመስጠት እዚህ ነገር ይሻላቸዋል፣ እዚህ ላይ በጥቃቅንና አነስተኛ መደራጀት ካለባቸው ይህንን ኃላፊነት ወስዶ የተሻለ እነሱ jointly ሰርተውት ከፍ ሊሉበት የሚችሉትን scenario ማመቻቸት ደግሞ መድረሳዎች፣ መስጊዶች ምናምን ይህንን ኃላፊነት ይወስዳሉ ማለት ነው። ኡስታዝ የሚጨምረው ነገር ያለ ያው እንዳለ ይሰማኛል። ምክንያቱም just ከርዕሰ ጉዳዩ ጋር በተለይ ከተለያዩ እህቶች ጋር በእንደዚህ አይነት ጉዳይ ይገናኛል። ስራውን በራሱ ለእንደዚህ አይነት ነገር የተጋለጠ ስለሆነም ጭምር ማለት ነው። ኢንሻአላህ ሀሳብ ካለ ኡስታዝ ነው።
የእህቶችን ብክነት ስለመቀነስ ነው እንግዲህ።
እንግዲህ ብስሚላህ የእህቶቻችን ጉዳይ ወላሂ ያው የእህቶቻችን ጉዳይ በመሰረቱ አሳስቦን ነው ከመሐመድም ከአዩብም ጋር ወላሂ ተጨንቀን ነው።
ወላሂ እስካሁን ስለ ጓዳችን አላወራንም። የሚገርማችሁ ቁጭም ስንል መሰለኝ ስለ እህቶቻችንና አገሩን ያው ያለንበት ቦታ ያው ኢሚሬት ነውና ኢሚሬት ላይም እንደዛው ያልተናነሱ ለዳዕዋ spinal cord የሆኑ እህቶችም አሉና አገሩን በማንሳት በአብዛኛው ወደ ሴቶቻችን ኤሮፕም ያሉ አረቡ ዓለምም ያሉ በተለይ እንግዲህ ይቅርታ እንግዲህ በተለያየ ኤሮፕም ያላችሁ እህቶቻችን መርሳታችን አለም። ወላሂ ትልቅ ስራ ላይ ነው ያላችሁት እናውቃለን። አላህ ያንሳችሁ። እኛ ሶስታችን ደካሞች አነሳናችሁ አላነሳናችሁ ምንም የምናመጣው ነገር ኖሮ አይደለም። ግን ያየናቸው በተለይ ደግሞ ያየናቸው አረቡ ዓለም ላይ ያሉት ነው በሚል ነውና እኔ እንደ መፍትሄ አዩብ ያለው መነሻ አድርጋለሁ። አዩብ ያለው ኑና ወስኑ፣ አትወስኑ። እዛ ገና ቦሌ ላይ ማስታወቂያ ማየት ሰውን ቶሎ ማማ ራሳችሁን አረጋጉ። ከዚህ በተጨማሪ እኔ የምለው ሰዎች ያ አላህ ኮንዶሚኒየም ስጠኝ፣ ኮንዶሚኒየም ቤት ስጠኝ ካለ ኮንዶሚኒየም ነው አላህ የሚሰጠው። የቀበሌ ቤቶች አንዳንዱ አሁን ያ ረቢ እንደሆነ የቀበሌ ቤት ብቻ ስጠኝ እንጂ ሌላ አልፈልግም ይላል። የቀበሌ ቤት ነው የሚሰጠው።
ንያን ማሳጠር።
ንያን ስታሳጥር በነየት ከሆነ አላህ እንግዲህ ያው የጠየቅከውን ሰጪ ስለሆነ ያን ነው የሚሰጠውና እኔ አሁን የተለያየ የትምህርት ማስታወቂያ የምን ማስታወቂያ ይቅርና እንደኔ አላህ እንግዲህ መርሐባ የሚላችሁን ባል እንዲሰጣችሁ ሱጁዳችሁን አብዙ። ምክንያቱም ባል ጀነት መግዣም ነው። አላህ ይጠብቀን፣ ጀሃነም መግዣም ነው። ሁለቱም የምንገዛበት ነገር ስለሆነ አረቡ ዓለም ላይ ያላችሁ እህቶቻችን ለዲን ጠንካሮች ናቸው። እንደ የሁሉ ነገር ሰራን ስንል ትክክል እንደው ለአላህ ነው የሰራሁት አይደለም የሚለው እናንተና አላህ ትተዋወቃላችሁ። እንደው ጌታዬ ለዛ ስራ ብዬ ጠይቅሃለሁ እንደው ጥሩ እንደው የሚሰትረኝ፣ ምክንያቱም ሴት ልጅ ውበቷ ጠቅላይ ሚኒስቴር ብትሆን ባለ 50 ፎቅ ናት ያላት ቢባል ውበቷ አይደለም፣ ውበቷ አላህ ሳሊ ባል ሲሰጣት ነውና ወላሂ እኛም የምንመኝላችሁ ትዳራችሁን ነውና አላህ ትዳሩ እንዲሰጣችሁ በጣም ዱዓ አድርጉ። ድንገት አንዳንድ ወንድሞችም ደግሞ ከውጭ የመጡት ሴቶችን ማግባት የሚባል የሆነ ብልጠት አይሉት ቅንጦት አይሉት እንዴት አገባሉ የሚል ነገር አለ። ሐላል ፈልጋ ነው የሄደችው እኮ ሐላል ፍለጋ። እቺ ሐላል የፈለገችን እህታችንን እንደው ብንሰትርበት እንደው እቺ እህታችን የማግባት እንግዲህ እኔም መሐመድም ወንድሜም አዩብም አግብተናል፣ መድገሙ እንዳለው ነው ማለት ነው። ከዛ ውጭ ግን ያሉ ወንድሞቼ ያላገቡ ወንድሞቻችን ግን በተለይ እነዚህ እህቶቻችን ማግባታቸው ሁለተኛ መፍትሄ ነው ብለው፣ ሶስተኛ መፍትሄ እኔ በቅርብ አሁን በቢላል ቲዩብ የሚቀርብ ፕሮግራም አለ። በተሰበሰበ ሳንቲም የሁለት አይነ ስውራኖች የተደረገላቸው ነገር አለ። አላወራውም ስለሚወራ፣ ያ ግን በሰዎች መዋጮ ነው። አንድ ነገር ገቢ ምንጭ ሊደረግላቸው ነው። እኔ ወላሂ በጣም የማዝነው ቢያንስ እንኳን አንድ ሰው ድር ያለው የሚል ሰው የለም። ዘካ ገንዘቡን ለሚያገባ ወጣት ሰጥቶ እንደው አሁን ለሚመጡት እህቶቻችን በጣም ግራ ገብቷቸው ነው የሚመጣው። ብዙ ወንድሞቻችን ደግሞ መነሻው ጥሩ ነገር ቤታቸው ትንሽ እንኳን ቢስተካከልላቸው ለማግባት ድፍረቱ አላቸው። ያቺን እንደው ለዛች ቀን ሆናለሁ ብሎ እንደው እኔ አሁን አላቅም የእናንተን አላቅም እስካሁን አልሐምዱሊላህ እኔ አንድ ሰው አድኛለሁ በዘካ የሚል የለም። እንደውም ዘካ ራሱ የሆነ ውለታ እየመሰለ ነው እኮ።
ሱብሃነላህ።
እኔ አሁን ለአንተ ብር ሰጥ የለም አንተ ተሳቀቅና በቃ ኢንሻአላህ ነገ ከፍላ። እኔ እኮ ሳውጣ እንደውም ለአንተ መስጠት የለብኝም፣ ለአንተ ሌላ ሰው እንዲሰጥ ነው ማድረግ ያለብኝ። ማሸማቀቅ የለብህም። ያንተ ብር አይደለም ብሩ የአላህ ነው። የዚህ አይነት እህቶች 10 ጀማ፣ 20 ጀማ፣ 30 ጀማ የሚባሉ ወንድሞች እኮ ብዙ አሉ፣ ነጋዴዎች። እንደው ዘንድሮ የሚመጡትን እህቶቻችን ከዘንድሮ ዘካችን ከ4 ሚሊዮን ብር እኮ 100,000 ብር ያወጣል አይደል? 100,000 ብር አንድ ሰው አይድንም?
በጣም።
ወላሂ ያድናል። ምክንያቱም ዘካ የመጣው ድህነት ማጥፊያ እንጂ አሰልፎ ማንነቱን ላልታወቀ ሰው 10 10 ብርና 20 ብር ሰጥቶ አደራ የዛሬ ዓመት እንዳትመጣ እንደሚባል፣ ያውም እኮ ቋሚ ነው ዘካው ሲሰጥ ራሱ እዚህ አስቸጋሪ ነው። ቋሚ ነው። ስም ታቶ ምናምን ነው። አንድ ልጅ ሱቅ እያለሁ ትዝ ይለኛል ዘካ መዝግቡኛ ላይ ሞልቷል ሲባል አረ የሞተም ካለ ይዋለ
ሱብሃነላህ።
ገብቷል። ከቋሚነቱ ይሄ በዛ የተነሳና እኔ ሶስቱ መፍትሄ ነው ያለኝ የዘካ ጉዳይ በቃ ሰው ለምን አናድንበት?
ለውጥ ፈጣሪ እንዲሆን።
አዎ በ10 ብር በ20 ብር አሁን የስድስት ቤተሰብ ሊለወጥ ነው። በቅርብ ቢላል ቲዩብ ላይ ይቀርባል ይሄ ፕሮግራም እና ይህንን ነገር ደግሞ ዘካው ላይ እንደው ሰው ብናድንበት ሰው ከማዳን የበለጠ የለም።
ጀዛከላህ እውነት ነው።
ነቢዩም ዓለይሂ ሰላቱ ወሰላም ከሰው ልጆች ሁሉ በላጩ እኮ ማን ነው አሉ?
አላሁመ ሰሊ ወሰለም ወባሪክ
ሰውን የጠቀመ ነው።
ለሰው ነው።
ሰውን ከመጥቀም የበለጠ ነገር የለም።
እውነት ነው።
ፈረንጆች ሰደቃ ሲያደርጉ እኮ seeing is believing ብለው ነው፣ ማየት ማመን ነው ብለው እንጂ አኼራ የሚቀመጥላቸው የለም።
ሱብሃነላህ
እኛ ግን ማየት ማመን አይደለም። ምክንያቱም ሙሚን ማየት ማመን የሚባልበት የሚያምንበት ቦታ አለ፣ ሳያይ የሚያምንበት ቦታ አለ።
እውነት ነው።
الذين يؤمنون بالغيب በሩቅ ሚስጥር ያምናሉ። ጀነት አላየንም፣ ጀሃነም አላየንም፣ ግን አምነናል።
ናም
ከዛ አንጻር ዘካዎቻችን ሰው ማዳን ቢሄዱ ወላሂ የሁሉ እህቶቻችን እኮ ቅንጦት ፈልገው አይደለም፣ ኮስሞቲክስ ናፍቋቸው አይደለም፣ የቤተሰቦቼን መወጣጠር አላይም ብላ ነው፣ መቸገራቸውን አላይም፣ መራባቸውን አላይም ብላ ነው።
እውነት ነው።
እና ከዘጋ ገንዘቦቻችንን ሰው ብናድን እኔ ጥሩ ነው ብዬ እነዚህን ሶስቱን ሀሳብ እስቲ ማሜ ደግሞ አንተ የምትለው
ጀዛከላሁ ኸይር። እንደው ምንም የተለየ ነገር የለኝም። የዚያራ ማስታወሻችንን መቋጨት ይኖርብናል። እንደ መፍትሄ የተነሱ በጣም ትንሽ ነገሮች ናቸው እዚህ ያሉት። ሌሎች በጣም በርካታ ነገሮችም አይጠፉም። ኢንሻአላህ የጥሞና ጊዜ ውሰዱ። ይሄ በጣም ትልቁ ነጥብ ነው። ለራሳችሁ ጊዜ ስጡና እስቲ የሆነ የሀሳብ ድንኳን ውስጥ ቁጭ ብላችሁ አስቡበት። ምንድን ነው የኔ መሲር ከዚህ በኋላ? ላለፉት ምናምን ዓመታት የተለየ የህይወት ውጣ ውረድ ውስጥ ነው የነበርኩት። ቀጥሎስ እንዴት ባለ አግባብ ነው የኔ ህይወት መቀጠል ያለበት? ቀዳሚው ነገር ነው። ከዛ በኋላ ደግሞ ከዚህ ከጋብቻ ጋር በተገናኘ የተነሱ ነጥቦች አሉ። እሱ ላይ ትንሽ ማከል የሚያስፈልገው ማግባት ስላለብን መሰተር ስላለብን በሚል ተነሳሽነት ደግሞ እንደዚሁ አጓጉል ቦታ ላለመውደቅም ጥንቃቄ ማድረግም ያስፈልጋል። ይህንን አጋጣሚ የሚጠብቁ ወይም የምንጠብቅ ሰዎች አንጠፋም። Really fact ስለሆነ ይህንን ማንሳት ያሻል እና ይገጥመናል። እኛም አሁን በአሊፍ ሬዲዮ ላይ መንታ መንገድ ፕሮግራሞቻችን ላይ መዓት የሚመጡልን ሀሳቦች በጣም ብዙ ወንዶች ዋሽተውናል የሚሉ ናቸው። የጀርባ ታሪካቸውን አይነግሯቸውም። በቃ ما حدث شيء ምንም አይነት የህይወት ልምድ የጋብቻ እንዳልመሰረቱ ምናምን ይነግሯቸውና እውነታው ግን ሌላ ሆኖ ይገኛልና አንዳንድ ጊዜ ቆም ብሎ ማሰብም ያሻል። ይህንንም ጥንቃቄ ማድረግ ያስፈልጋል። ከዛ ውጪ የወንድሞች እገዛ፣ የእህቶች እገዛ፣ የቤተሰብ እገዛ በጣም ያስፈልጋቸዋልና እንግዲህ ኑ ብቻ ማለት ሳይሆን ከመጡ በኋላስ ማለትም መረሳት የሌለበት ነገር ነው። ይሄ ከላይኛው አካል ጀምሮ እስከ ታችኛው ሚዲያ ድረስ ኑ ነው፣ በቃ ኑ ነው፣ በየዕለቱ ሸጋ ነገር ነው። ግን ከዛስ የሚለውም ላይ በዚህ መጠን ምላሽ መስጠት መቻል ይኖርብናል የሚለውን ሀሳብ እንደ ቢላል ማንሳት እንችላለን ብዬ እገምታለሁኝ። የዚያራ ማስታወሻችን እስካሁኑን ነበረ የሚመስለው። ኢንሻአላህ ደግሞ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ በቅርቡ በሌላ ፕሮግራም ኡስታዝ ኑሩን ታገኙታላችሁ። እንግዲህ እኛም የምንሰጣቸው ነገሮች ካሉ አንሰስትም። አብረናችሁ የቆየነው አዩብ አደም፣ ኡስታዝ ኑሩ ቱርኪና እኔ መሐመድ ፈረጅ በጋራ በመሆን ነበር። ከካሜራ ጀርባ አህመድ አለ። ዳይሬክተራችንን እንደዚሁ አህመድንም እናመሰግናለን። የተሰማችሁንም ስሜት እስቲ ያጋሩን። የተነሱት ሀሳቦች ላይ ምንድን ነው የእናንተስ ምላሽ የሚለውን እንደዚሁ ኢንሻአላህ በመልእክት ማድረሻ አድራሻዎቻችን ልታደርሱን ትችላላችሁ። የአላህ ስብሓነሁ ወተዓላ ጥበቃ እዝነትና ፍቅር ከሁላችንም ጋር ይሁን። ወጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
من لم يرحم لا يرحم، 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 من لم يرحم لا يرحم። አንዱ ለሌላው ካላዘነለት እንባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው?